በዓለም አቀፍ ደረጃ ከፍተኛ የኒውክለር ማብላያ ባለቤት ከሆኑ ሀገራት አንዷ የሆነችው ኢራን ከጠላት ስጋት ደቅኖብኛል ያለች ሲሆን፣ በዚህም ጅምላ ጨራሹን የኒውክለር የጦር መሳሪያ ለመታጠቅ ያላትን ቁርጠኝነት አጠናክራ ለመቀጠል ወስናለች ተብሏል። በእርግጥ ኢራን ከቅርብ ዓመታት ወዲህ በቀጥታ ጦርነት አካሂዳ ባታውቅም፣ በተላላኪዎቿ በኩል ማለትም እንደ ሄዝቦላህ፣ ሐማስና ሀውቲ ቡድኖች ቀላል የማይባል ሽንፈት በእስራኤል ደርሶባታል ነው የተባለው። ነገር ግን በእስራኤል ጥቃት እንደሚከፈትባት የማይቀር ጉዳይ መሆኑን የሚያመላክቱ በርካታ መረጃዎች እየወጡ ነው። ይህንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተናል። ደረጀ መንግስቱ ነኝ። በሀገራት መካከል ያለውን የኒውክለር ጦር እሽቅድምድምና የሚፈጥረውን ስጋት የተረዳች የምትመስለው እንዲሁም ግዙፍ የሆነ የኒውክለር ማብለያ እንዳላት የምትሰጋው ኢራን ጠቅላይ የሃይማኖት መሪ አያቶላ አሊ ካሚኒ ጅምላ ጨራሹን መሳሪያዎችን የሚከለክለውን፣ ሀገሪቱ እንድትጠቀምና እንዳታመርት የሚከለክለውን ሃይማኖታዊ መመሪያ ውድቅ እንዲያደርጉ ወታደራዊ አዛዦች ጥያቄ እያቀረቡ ነው ተብሏል። የሀገሪቱን ወታደራዊ አዛዦች በተለይም የኢራን አብዮታዊ ዘብ ጠባቂ ከፍተኛ አመራሮች አገሪቱ ያላትን የኒውክለር የማልማትና አጠቃቀሟ ላይ እገዳ ያስቀመጠችበትን ሃይማኖታዊ መመሪያ እንድትሰርዝ ግፊት እያደረጉ ነው ሲል ዘ ቴሌግራፍ አስነብበዋል። በምዕራባውያን ተቃዋሚዎች እየደረሰባት ያለው ጫና እየጨመረ ባለበት ወቅት ኢራን አቶሚክ ቦምቦችን መያዝ ለሀገሪቱ ሕልውና ወሳኝ ነው ሲሉ ከፍተኛ አመራሮቹ ሃይማኖታዊ ጠቅላይ መሪው አያቶላ ካሚኒን የሆነውን የሀገሪቱን ሕግ ውድቅ እንዲያደርጉላቸው ጠይቀዋል። እንደ አውሮፓውያን አቆጣጠር በ1990ዎቹ አጋማሽ የወጣውና በ2003 በይፋ የታወጀው የአያቶላ ኻሚኒ የሃይማኖት ሕግ የኒውክሌር ጦር መሳሪያዎችን ማምረት፣ ማከማቸትና መጠቀምን ከእስልምና መሪዎች ጋር የሚቃረን ነው በማለት በግልጽ ይከለክላል። ይህ አዋጅ ኢራን በኒውክሌር ጦር መሳሪያ ላይ ያላትን ይፋዊ አቋም የሚያንጸባርቅ ዋነኛ መሰረት ሆኖ ቀጥሏል። ታዲያ ይህ የሃይማኖት ሕግን እስከ መሻር ድረስ ለማሰብ የተገደደችበት ምክንያት ምናልባት ካለመጥፋት ራሷን ለመከላከል የመጨረሻ አጣብቂኝ ውስጥ መግባቷን ፍንትው አድርጎ የሚያሳይ ነው የሚሉም ተበራክተዋል። ለዚህም ማሳያ የሚሆነው በቴህራን አቅራቢያ በሚገኙ የኢራን ወታደራዊ ተቋማት ላይ የእስራኤል የአየር ድብደባን ጨምሮ በአካባቢው የሚታዩ የጸጥታ ስጋት መባባስን ያነሳል። እንዲሁም ከኢራን ሚሳኤል ምርትና የኑክለር ምርምር ጋር በተያያዙ ቦታዎች ላይ አነጣጥሯል የተባለው የእስራኤል የቅርብ ወራት ጥቃት በሀገሪቱ የመከላከያ መሰረተ ልማቶች ላይ ያለውን ተጋላጭነት አጉልቶ ያሳያል ተብሏል። እንደ አውሮፓውያን አቆጣጠር በ2015 የተፈረመው የኑክለር ስምምነት አሜሪካ በፈረንጆቹ 2018 ራሷን ካገለለች በኋላ የፈረሰ ሲሆን፣ በኢራንና በምዕራባውያን ሀገራት መካከል ያለው ግንኙነትም የበለጠ እየሻከረ ይህም በቴህራን ላይ የሚደረገው ማዕቀብ እንዲጨምርና ከዲፕሎማሲያዊ መገለል እንዲመጣም እያደረገ ይገኛል። ከዚህ ጋር በተያያዘም በቅርቡ ወደ ዋይት ሀውስ የገቡት ፕሬዝዳንት ዶናልድ ትራምፕ ከፍተኛ ጫና የሚፈጥር ሁሉን አቀፍ የማዳከሚያ ማዕቀብ በኢራን ላይ ጥለውባታል። ይህም በዋናነት የኢራን ነዳጅ ወደ የትኛውም ሀገር ገብቶ እንዳይሸጥ በማድረግና አቅሟን በማዳከም የአቶሚክ ቦምብ እንዳይኖራት ለማድረግ በማሰብ የተፈጸመ ምጣኔ ሀብታዊ ጦርነት መሆኑን ያሳያል። ምንም እንኳን እነዚህ ተግዳሮቶች ቢኖሩም አያቶላ ካሚኒ ከአሜሪካ ጋር የመደራደር እድልን የማያዋጣ ነው ሲሉ አጣጥለውታል። ሃይማኖታዊ መሪው እንደዚህ አይነት ንግግሮች ጥበብና ክብር የጎደላቸው ናቸው የሚሆኑት በማለት ተችተውታል። የበላይ መሪው እንደሚሉት ከሆነ በኒውክለር ጦር መሳሪያ ላይ ያለው የጸጥታ ተቃውሞ ተጨማሪ ዓለም አቀፋዊ መገለልን ለመከላከል በተዘጋጀ ስልታዊ ስሌት ላይ የተመሰረተ ነው ብለውታል። ዘ ቴሌግራፍ ተንታኞቹን ዋቢ አድርጎ እንዳስነበበው ከሆነ አያቶላ ካሚኒ የሃይማኖት ሕጉን እንደገና ካጤኑት የኢራን የመከላከያ ፖሊሲ ላይ ከፍተኛ ለውጥ እንደሚያሳይና የተፋጠነ የኒውክለር ልማትን ሊያመጣ እንደሚችል ጠቁመዋል። እንዲህ ያለው እርምጃ ከእስራኤልና ከምዕራባውያን አጋሮቿ ጋር ያለውን ውጥረት እንደሚያባብሰው በበርካቶች እየተገለጸ ነው። እንደ ዘገባው ከሆነ እንደዚህ ተጋላጭ ሆነን አናውቅም። እናም ጊዜው ከማለፉ በፊት ራሳችንን የምንከላከልበት ጊዜ የመጨረሻ እድላችን ሊሆን ይችላል ሲሉ ጉዳዩን አስመልክቶ ለአያቶላ አሊ ካሚኒ ጥያቄ ያቀረቡ ከፍተኛ ወታደራዊ አመራሮች ተናግረዋል ሲል ዘገባው አስነብበዋል። የኢራንን ባለስልጣናት ዘቴሌግራፍ ዋቢ አድርጎ እንዳስነበበው ከሆነ በርካታ ከፍተኛ የእስላማዊ አብዮታዊ ዘብ አዛዦች የኢራንን ጠቅላይ መሪ አያቶላ አሊ ካሚኒ ከምዕራቡ ዓለም የሚደርስባቸውን ስጋት በመጋፈጥ የኒውክለር ጦር መሳሪያን የሚከለክለውን የሀገሪቱን ሃይማኖታዊ ድንጋጌ እንዲሰርዙ መጠየቃቸውን አትተዋል። የደህንነቱ ምንጮች ስለ አቋራጩ መንገድ ፈጣን ነው ከማለት ውጭ ዝርዝር ማብራሪያ አልሰጡም። እንደ አውሮፓውያን አቆጣጠር በ2015 ኢራን ከዓለም ሀያላን አገሮች ጋር የጋራ አጠቃላይ የድርጊት መርሃ ግብር በመባል የሚታወቀውን የኒውክለር ስምምነት ፈርማ የነበረ ሲሆን ይህም የቴህራንን የኒውክለር መርሃ ግብር ከፊል ማዕቀብ እፎይታ አስገኝቶት ነበር። ሆኖም በ2018 በትራምፕ የመጀመሪያ የስልጣን ዘመን አሜሪካ ከስምምነቱ መውጣቷን ተከትሎ ኢራን የዩራኒየም የማበልጸግ አቅሟን በከፍተኛ ሁኔታ እንዲጨምርላት ምክንያት ሆኗል። ከዚህ በኋላም በነበሩ ዓመታትም ቢሆን ስምምነቱን እንደገና ለማደስ የተደረገው ጥረት ሳይሳካ ቆይቷል። በዚህ ጉዳይ ላይ ቴህራን ለውይይቱ ዝግጁ ነኝ ስትል ብትቆይም አሁን ግን በግልጽ ቀርቦ ለመደራደር የሚፈልግ አካል ባለማግኘቷ የአጥፍቶ ጠፊ ውሳኔ እየወሰነች መሆኑን እየተዘገበ ነው። በታህሳስ ወር የዓለም አቀፍ አቶሚክ ኤነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ ኢራን የዩራኒየም ማበልጸጊያዋን ከመቼውም ጊዜ በላይ እያፋጠነች ነው ሲሉ ገልጸው በአሁኑ ወቅት 60% ደርሳለች በማለት ጠቁመው እንደነበር ይታወቃል። ይህ ደግሞ በጣም አሳሳቢ ነው ማለታቸው የሚዘነጋ አይደለም። ያም ሆኖ ያ እንደነዚህ ያሉ መሰል ክሶችን የማትቀበለው ኢራን ባላንጣዋ ከሆኑት እንደ አሜሪካና እስራኤል ያሉ ሀገራት የሚቃጣባትን የትኛውንም ጥቃት ለመቀልበስ አሁን ባለችበት ሁኔታ ራሷን ለመከላከል አዳዲስ የጦር መሳሪያዎች ለመታጠቅ ቅድሚያ የሰጠችው ጉዳይ ሆኖ ቀጥሏል። ትራምፕ እንደ አውሮፓውያን አቆጣጠር ከ2015 የኒውክለር ስምምነት ከወጡ በኋላ ባለፉት ዓመታት ሀገሪቱ የዩራኒየም ምርትን የጀመረች ሲሆን አሁን አራትና ከዚያ በላይ ቦምቦችን ለመስራት የሚያስችል ክምችት አላት ነው የተባለው። ነገር ግን ይህ በአሁኑ ወቅት የተዳቀነባትን ስጋት መቀልበስ የሚችል የጦር መሳሪያ ለማምረት በቂ እንዳልሆነ የተገለጸ ሲሆን በዚህም ምክንያት ኢራን ነዳጇን ወደ አንድ በማምጣት አቅሟን ለማሳደግ በሚያስፈልጋት የመጨረሻ እርምጃዎች ላይ አጽንኦት ሰጥታለች ነው የተባለው። ኔታንያሁ በቅርቡ አሜሪካ በመግባት ከነጩ ቤተ መንግስት ከፍተኛ ባለስልጣናት ጋር ሰፋ ያለ ውይይት ያደረጉ መሆናቸው የሚታወስ ሲሆን በዚህ ውይይታቸውም ዋነኛው ጉዳይ የኢራን ላይ ያተኮረ እንደሆነ ዓለም አቀፍ የብዙሃን የመገናኛ አውታሮች ዘግበዋል። የእስራኤል ጠቅላይ ሚኒስትር ኔታንያሁ እንደተናገሩት ከሆነ የቴህራንን የኒውክለር አቅም ግንባታ በአንድም በሌላም መልኩ 10 ዓመት ወደኋላ እንዲጓተት ብናደርገውም ነገር ግን አሁንም ስጋት ነው ሲሉ መናገራቸው የቅርብ ትውስታ ነው። የጠቅላይ ሚኒስትሩ አስተያየት የመጣው ኒውዮርክ ታይምስ የኢራን ሳይንቲስቶች ፈጣን የኒውክለር ጦር መሳሪያ ለማምረት እየሰሩ መሆናቸውን መረጃ ማውጣቱን ተከትሎ እንደሆነ የሚዘነጋ አይደለም። ባሳለፍነው ሳምንት የኒውዮርክ ታይምስ በዘገበው እንዳተተው የአሜሪካ የስለላ ምንጮች በቴህራን ላይ የተመሰረተ ስውር ቡድን የአቶሚክ ቦምብ ለማምረት አዲስ መንገድ የማፈላለግ ኃላፊነት ተሰጥቶታል ብሏል። ይህ መረጃ ኔታንያሁ በቅርቡ በአሜሪካ ጉብኝት ባደረጉበት ወቅት ከተወያዩቸው ርዕሰ ጉዳዮች መካከል አንዱ መሆኑን ሪፖርቱ አመላክቷል። የኢራን ተመራማሪዎች በወራት ውስጥ የአቶሚክ ቦምብ ለመስራት መጠመዳቸውንም በሪፖርቱ አካቷል። ኒውዮርክ ታይምስ የአሜሪካ የደህንነት ምንጮችን ጠቅሶ እንዳስነበበው ተቀማጭነቱን ቴህራን ያደረገው የተመራማሪዎች ቡድን በአጭር ጊዜ አቶሚክ ቦምብ መስራት የሚያስችል አዲስ አሰራር እያፈላለገ ነው ብሏል። የደህንነቱ ምንጮች ስለ አቋራጩ መንገድ ፈጣን ነው ከማለት ውጭ ዝርዝር ማብራሪያ አልሰጡም። የሁለተኛው የትራምፕ አስተዳደር ከመጣ በኋላ ለመጀመሪያ ጊዜ በነጩ ቤተ መንግስት ጉብኝት ያደረጉት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የኒውክለር ጦር መሳሪያዎች ባለቤት ለመሆን የመቃረብ ጉዳይ ላይ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር መክረዋል ተብሏል። ኔታንያሁ የቴህራንን የኒውክለር ጣቢያዎች ለማውደም በተደጋጋሚ ቢዝቱም በዋሽንግተን ምክር ሳይፈጽሙት መቅረታቸው የሚታወስ ጉዳይ ነው። የኢራን የኒውክለር አቅም ከምንጊዜውም በላይ በቀጥታ በእስራኤልና በአሜሪካ ላይ ያነጣጥራል የሚለው ጉዳይ አሻሚ ባይሆንም ምዕራባውያን ኢራን በሚስጥር የምታካሄደው የዩራኒየም ማበልጸግ የኒውክለር ጦር መሳሪያ ባለቤት ለመሆን ያለመ ስለመሆኑ ስጋታቸውንም እየገለጹ ነው። ቴህራን ግን ኒውክለርን ለሰላማዊ አገልግሎት እንደምትጠቀም በመጥቀስ ክሱን በተደጋጋሚ ውድቅ ስታደርግ ቆይታለች። እነዚህና አያሌ ክስተቶች በዓለም ሀያላን ሀገራት መካከል እየተባባሱ ባለበት ሁኔታ የኢራን ከፍተኛ ወታደራዊ አዛዦች የኒውክለር ጦር መሳሪያ ሀገሪቱ እንዳይኖራት አሳር የሆነውን ሃይማኖታዊ ሕግ ይሻርልን ማለታቸው ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል። ለዚህ አይነቱ መባባስ ተጨማሪው ምክንያት ደግሞ የእስራኤልና የኢራን ፍጥጫ ነው። ኔታንያሁ በጉዳዩ ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያላቸውን የጋራ አቋም አጽንኦት ሰጥተዋል። እኔም ተናግሬያለሁ፣ ኢራን የኒውክለር ጦር መሳሪያ እንዲኖራት መፍቀድ በፍጹም የለብንም ሲሉ ኔታንያሁ ስጋታቸውን ደጋግመው ገልጸዋል። የኢራን ዩራኒየም ማበልጸጊያ ማዕከላት በምዕራቡ ዓለምና በእስራኤል ዘንድ እንደ ሚስጥራዊ የኒውክሌር ጦር መሳሪያ የማምረት ሙከራ እያደረጉ ነው በሚል ለበርካታ አስርት ዓመታት ብዙ ዓለም አቀፍ ማዕቀቦች ተጥሎባታል። ያም ሆኖ ያ ታዲያ ከጊዜ ወደ ጊዜ ስጋት ውስጥ እየገባች የመጣችው ኢራን እንደ አውሮፓውያን አቆጣጠር በ2005 በኒውክሌር ጦር መሳሪያ ማስፋፋት ላይ በተካሄደው ዓለም አቀፍ ኮንፈረንስ የኢራን ከፍተኛ መሪ አያቶላ አሊ ኻሚኒ የኒውክሌር ጦር መሳሪያ ማምረት፣ ማከማቸትና መጠቀምን የሚከለክለውን የሃይማኖት መመሪያ እንዲሰረዝ ውሳኔ እንዲያሳልፉ መጠየቃቸው በሀገራቱ በኩል ከፍተኛ የኒውክሌር መሳሪያ እሽቅድምድም የበለጠ የሚያንሰራፋ ጉዳይ ሆኖ ቀጥሏል። ሆኖም በየትኛውም መንገድ በ21ኛው ክፍለ ዘመን የአንዲትን ሀገር የፖለቲካ ማስፈጸሚያ እየሆነ ያለው የጠመንጃ አፈሙዝ እንደ ቀዳሚ አማራጭ መሆኑ እጅጉን የሚያሳስብ ጉዳይ መሆኑ በበርካቶች ላይ ስጋት ደቅኖ ቀጥሏል። ይህንን ጥንቅር ስናዘጋጅ አርቲ ኒውስን፣ ቢቢሲንና ሮይተርስን በዋቢነት ተጠቅመናል።